ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የመጣሁት በሌላ መንገድ ነው። እንደምትመለከቱት ቀይ ሽንኩርት አምጥቻለሁ። መቼም የሽንኩርትን ጥቅም የማያውቅ የለም። ዛሬ ደግሞ በተለየ መልኩ ሽንኩርትን እንዴት አድርገን ተጠቅመን ሴቶች period ኣችሁ የሚያዛባባችሁ እንዴት ሆኖ እንደሚያስተካክል ላሳያችሁ መጥቻለሁ። እንግዲህ በዚህ ቪዲዮ እርግጠኛ ነኝ ብዙ ሰው የሚጠቀምበት እንደሚሆን አልጠራጠርም ማለት ነው። ምክንያቱም እኔ የተጠቀመበት ሰው ወይም ደግሞ እንደዚህ period ኣቸው እየተዛባባቸው ያስተካከላላቸው ሰዎች አዘገጃጀቱንም አጠቃቀሙንም አይቼ የእውነት እንደሆነ አረጋግጬ ነው ማለት ነው። በራሴ ላይ ሞክሬዋለሁ ማለት ነው። እንግዲህ አዘገጃጀቱን እንመልከት። ሁለት ሽንኩርት ወይም አንድ ራስ ሽንኩርት ይበቃናል። ለዛሬ የምንሰራው እንደዚህ እንደምታዩት አንድ ራስ ሽንኩርት ነው፣ ቀይ ሽንኩርት። ሽንኩርታችንን ልጠን አጥበን እንደዚህ እናደርግና ቆረጥ ቆረጥ እናደርገዋለን ማለት ነው። አድቅቀን መክተፍ አይጠበቅብንም። ሽንኩርታችንን ከተፍ ከተፍ እናደርገዋለን፣ እንደዚህ እናደርጋለን። እንደዚህ ከተፍ ከተፍ እናደርግና ካደረግን በኋላ ሽንኩርታችንን በዚህ መልኩ ከተከተፈ በኋላ ወደ ድስት ውስጥ እንጨምራለን ማለት ነው። ድስት ውስጥ እንጨምራለን። ከዛ በኋላ ድስት ውስጥ ከጨመርን በኋላ ከ10 እስከ 15 ደቂቃ ያክል እናበስለዋለን ማለት ነው። ከዛ እናበስለዋለን በዚህ መልኩ እንደምታዩት ድስቱ ላይ አድርጌ እሳቱን ለኩሻለሁ ማለት ነው። ከ10 እስከ 15 ደቂቃ ድረስ እናበስሏለን። እንደዚህ ካበሰልነው በኋላ ምን እንደምንጨምርበት እናያለን ማለት ነው። በጣም የሚገርመው ነገር እኔ በጣም የገረመኝ ይሄ ነገር ምን ያህል እንደሚሰራ ሞክሬ አይቼዋለሁ። በጣም የሽንኩርትን ጥቅም በጣም በብዙ መንገድ አይተናል። ለምሳሌ ለፀጉራችን ሽንኩርት ተጠቅመን የሚነቃቀል ፀጉር ስናድን አይተናል። አሁን ደግሞ ሽንኩርትን ደግሞ ከታትፈን ከሴቶች ጋር የተገናኘ ነው ማለት ሴቶች በአብዛኛው period ኣችን የሚያዛባብን ሴቶች በጣም ነው የምንጨናነቀው፣ በጣም ነው የምንቸገረው። የ period መዛባት በብዙ መልኩ ይመጣል። አንዳንዴ በሆርሞን ለውጥ ይመጣል፣ አንዳንዴ በ stress ይመጣል፣ አንዳንዴ ደግሞ በእድሜ ይመጣል። ስለዚህ እነዚህን ነገሮች ሁሉ የሚያስተካክል ፍቱን እንደሆነ አረጋግጫለሁ ማለት ነው። ተመልከቱትና ተጠቀሙበት ማለት ነው። ይሄን ነው የምመክራችሁ። እንግዲህ አዘገጃጀቱ እንደምታዩት ከታትፈን ጨምረናል። ይሄ በደንብ መፍላት አለበት። ፈልቶ እስኪጨርስ ድረስ እንጠብቀዋለን ማለት ነው። ፈልቶ ልክ ሲጨርስ እንመለሳለን። እንግዲህ እንደምታዩት ልክ በዚህ መልኩ በደንብ ተንተክትኳል ማለት ነው። ሽንኩርታችን ልክ እንደዚህ በደንብ ተንተክትኮ ሲጨርስ እናወጣዋለን ማለት ነው። ትንሽ በረድ ሲልልን ልክ በዚህ መልኩ ሽንኩርታችን በደንብ መብሰል አለበት። በደንብ እንደዚህ ሽንኩርታችን ብስል ብሎ ተንተክትኮ በጣም አሪፍ ይሆናል ማለት ነው። ትንሽ ቀዝቀዝ እስኪልልን ድረስ እንጠብቀዋለን ማለት ነው። ከዛ በኋላ እንጠቀመዋለን ማለት ነው። የምንጠቀመው የምንጨማምራቸውን እንጨማምራለን። ግን በዚሁ አጋጣሚ በጣም የገረመኝን ነገር ሽንኩርት ከምግብነት ባሻገር ለብዙ ጥቅም እንዳለው አይቼበታለሁ። ለምሳሌ ለፀጉራችን ቅድም እንዳልኩት ፀጉራችን ስንጠቀመው የሽንኩርቱን ልጣጭ አይተናል። ሽንኩርት ተፈጭቶ የሽንኩርቱን ውሃ ተጠቅመናል። አሁን ደግሞ ሽንኩርት ከምግብነት ባሻገር ለ period ኣችን ማስተካከያ መሆኑ በጣም ነው የገረመኝ እና እኔ ሞክሬው አይቼው አረጋግጬበት ነው ማለት ነው። በዚህ ችግር የምትፈተኑ ወይም ደግሞ በዚህ አይነት ችግር ውስጥ ያላችሁ ሰዎች ካላችሁ ይሄ ፍቱን እንደሆነ ላረጋግጥላችሁ እወዳለሁ። ልክ በዚህ መልኩ እንደዚህ ከበሰለ በኋላ ሽንኩርታችን ምን እንጨምራለን ማለት ነው። እንደዚህ ከፈላ ከበሰለ በኋላ ይሄው እዚህ ጋር እንደምትመለከቱት ንጹህ ማር አለኝ ማለት ነው። ማሬን እጨምራለሁ። ማሬን ጨምርና ብርጭቆዬ ላይ ማሩን በትኩሱ መጨመር ከጤና ጥቅሙ አንጻር ስለማይመከርም ከጥቅሙ ጉዳቱ እንዳያመዝን መቀዝቀዝ ስላለበት ቀዝቀዝ እስኪል ድረስ እጠብቅና ማሬን እንደዚህ የተዘጋጀ አለኝ ማለት ነው። ማሬን ጨምርና ብርጭቆዬ ላይ መጠጣት ነው ማለት ነው። በጣም በጣም ሰውነታችን ራሱ ሙቀት ሲሰጠው ታዩታላችሁና እዩት እንግዲህ እንዴት እንደማዘጋጀው። ከዛ በኋላ እንደዚህ እንትን ካለ በኋላ ይኸው እንደምታዩት ሽንኩርታችንን እንደዚህ አጥልለናል። ከዛ ይኸው እዚህ ጋር እንደምታዩት እንደዚህ ሆኗል ማለት ነው። አንድ የሾርባ ማንኪያ የሚሆን ማር እንጨምርበታለን ማለት ነው። ይኸው እኔ እንደዚህ አድርጌ እመጥናለሁ ማለት ነው። ራሴ ስለማውቀው ልኩ እንደዚህ ጨምርበታለሁ። ከዛ ያው ማራችንን እንደዚህ ከጨመርን በኋላ እንደዚህ ይሆናል ማለት ነው። ከዛ ይሄንን መጠጣት ማለት ነው። ፍቱን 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 ነው። በዚህ ውጤት እንደምታገኙበት አምናለሁ። በተቻላችሁ መጠን ውጤቱን ሰምታችሁ comment ላይ ጻፉልኝ። በጣም በጣም አመሰግናለሁ ስለተከታተላችሁኝ። እንግዲህ እንደተለመደው like፣ subscribe፣ comment ማድረጋችሁን አትርሱ። Bye bye።
በምን እየሞቱ ያሉት አይስሙ ከአንተ ጋር አቅራቢያ የሆነ ከአንተ ጋር ያለች ሀና የምትባላለች ጀርመን ላይ እንዲያውም።